አሁንም ቢሆን ለመጨረሻ ጊዜ አስጠንቅቄ የምነግርሽ ነገር በእነ አብርሽና በእነ ሩታ ቀልድ የለም።
ያንተን ተረት ተረት ለመስማት አልመጣሁም
እኮ። መስማት ማትፈልጊም ከሆነ
እኔ ችግር ይበቃኛል። ያንተን እንትን መስማት አልፈልግም። አላወራው ምንም የሚፈጠር ነገር
ይኸውልሽ፣ አንዴ ልትሰሚ ትችያለሽ። ከአንቺ ጋር መጣላት አልፈልግም። ሴት ልጅ ነሽ፣ ስላከበርኩሽ ነው እዚህ ጋር ቆሜ እያወራሁኝ ያለሁት።
እኔ ነኝ እኮ ያከበርኩ፣ አንተ እኮ አይደለም።
የሆነ ችግር እስኪፈጠር ድረስ ቁጭ ብለን መጠበቅ የለብንም። ከዚህ በፊት ብዙ ነገር የተፈጠረው ጥሩ መስሎ በመጡ ሰዎች ነው።
እቺ ልጅ ምን አደረገች? በቃ ተጎድቻለሁ፣ ማግኘት እፈልጋለሁ አለች።
ጊዜው አይደለም እኮ።
እንዴ? አፈቀርኩ ወደድኩ አላለች
ምንም አታረጊ ከሆነ እዚህ ጋር ተናገሪ አልኩሽ፣ አልነገርም አልሽ። ምንድነው ሀሳብሽ?
ማስረዳት ግዴታ የለብኝም።
ግዴታ ከሌለብሽ ደግሞ በሚዲያ መጥተሽ ስለእነ አብርሃም ማውራት አይጠበቅብሽም።
ቤቲ ለምን አትነግሪውም? በቃ ምክንያትሽ የሚያስደስተው ከሆነ ንገሪው። ምን ችግር አለው?
ነገር አልነግረውም።
ሰላም ውድ family ቤተሰቦች እንዴት ናችሁልኝ? እኔ ያለው ፈጣሪ ይመስገን። እንግዲህ ዛሬም ወደ እናንተ ተመልሼ መጥቻላችኋለሁና ያው ትንሽ እየጠፋን ነው። ያው ነገሮቹ አሁንም ቢሆን የመስተካከል እድላቸው እንግዲህ ጠባብም ቢሆን እኛ በቻልነው ነገሮችን ለማስተካከል እንግዲህ እየተፈጠረ ያለው ነገር ያው ሁላችሁ የምታውቁት ነገር ነው። ግን ደግሞ ዛሬ ትንሽ ያናደደኝና የሆነ ግራ ያጋባኝ ነገር አለና ያው በቀደም ቢኒ የለቀቀው ቪዲዮ አብዛኞቻችሁ አይታችሁታል ብዬ አስባለሁኝ። እና የሆነ የሰራው ነገር ወይም ያደረገው ነገር ትንሽ አናዶኛል። ምክንያቱም ይሄ ጊዜ ሰዓቱ አልነበረም ወይም ይሄ ነገር የሚፈጠርበት ጊዜ ወይም መደረግ ያለበት ጊዜ አልነበረም እና እኔ እንጃ አንዳንዴ ባለማስተዋልም የምናደርገው ነገር ብዙ ነገሮቻችን ሊያበላሽብን ይችላልና ዛሬም እንግዲህ ቢኒን ጠርቼው ማውራት ፈልጋለሁኝ። ምክንያቱም ልጅቷን ወይም በቀደም አብርሃምን እፈልጋለሁ፣ አብርሃም ማግኘት እፈልጋለሁ ብላ የመጣችዋ ልጅ ትክክል ነው ብዬ ስላላሰብኩኝ ዛሬ ሁለታችሁንም ጠርቼ ማውራት እፈልጋለሁኝ እና ያው ጠርቻችኋለሁ። አሁንም ቢሆን እንግዲህ ቢኒያም ነገሮችን እንግዲህ ከኔ ጋር ከሁላችንም ጋር የእነ አብርሽና የእነ ሩታ ነገር ለማስተካከል ሲሞክርና ሲጥር ሁላችንም አይተናል። እንግዲህ አሁን ላይ ደግሞ የጀመረው ነገር ሁላችሁም አይታችሁታል። አብርሃምን ወድጄዋለሁ፣ አብርሃምን ማግኘት እፈልጋለሁ ያለች ልጅ መታ ነበርና እኔ እንጃ በምን አይነት መንገድ አስቦት እንደሆነ እሷን ይዟት ሊመጣ የቻለው። ይዟት መምጣቱ ብቻ አይደለም እንግዲህ በካሜራ እስኪወጣ ድረስ ወይም እነ አብርሽና እነ ሩታ እስኪያዩ ድረስ መኖር አልነበረበትም ወይም መሆን አልነበረበትም። ይሄ ነገር ራሱ በውስጥ መጨረስ የሚችለው ነገር ነበረ። ያው አሁን ባሉበት ሁኔታ እንደዚህ አይነት ነገር ጭራሽ እንደዚህ አይነት ነገር ሲፈጠር ደስ አይልም። ምክንያቱም አሁን ያሉበት ሁኔታ እንኳን በቃ በጣም የሚያስጠላ ሁኔታ ውስጥ እንዳሉ ሁላችሁም ታውቃላችሁ። ይበልጥ ደግሞ እንደዚህ አይነት ነገር ተጨምሮ እኔ እንጃ የነ አብርሽና የነ ሩታ ነገር የሆነ የመለያየት ነገር ነው ብዬ ማስበው። ይሄኛውም አሁን ድጋሚ አንዱ ሳይፈታ ወደ አንዱ ስንሄድ ሌላም ጣጣ እየመጣ ስለሆነ ይሄ ነገር ደግሞ ሳይረዝም ማቆም እፈልጋለሁ ወይም ቢኒያም እንዲያቆም መናገር እፈልጋለሁ። ምክንያቱም አሁንም ቢሆን እነሱ ሌላ ጣጣ ከዚህ በላይ ሌላ ጣጣ እንዲመጣ አልፈልግም። አሁን ያሉበት ነገር ሊበቃቸው ወይም በዛ ሊቋጭ ይገባል። አሁንም ቢሆን ግን ቢኒያምን አግኝቼ ማውራት ፈልገው ነገር ቢኖር ይህንን ነው። ቢኒያም ነገሮችን ማስቆም ይችል ነበረ። ራሱ እዛው በውስጥ መጨረስ የሚችለው ነገር ነበርና ጭራሽ ደግሞ አሁንም ባለበት ጣጣ አብርሽ ላይ ሌላ ጣጣ እንዲደረብ አልፈልግም። ምክንያቱም ይህንን ነገር እንዲቆም እፈልጋለሁ። ልጅቷ ምንም አስባ ትምጣ፣ ሌላ ማሳብ ይኑራት፣ እኔ ከእሷ ጋር ምንም አይነት ነገር የለኝም። ግን ደግሞ ይሄ ነገር እንዲቆም እፈልጋለሁ። ወይም ድጋሚ ደግሞ ሚዲያ ላይ መታ አብርሽን እፈልገዋለሁ ማግኘት እፈልጋለሁ እንድትል አልፈልግም። ምክንያቱም ነገሮቹን እኛ አሁንም ያለው ነገር እንኳን ሳንፈታ ሌላ ነገር እንዲደረብብን አንፈልግም። ያለው ነገር መጀመሪያ መጨረስ እንፈልጋለን። ይሄ ነገር በሚዲያ መምጣት ያለብን ነገር አልነበረም። ካሁን በኋላ ግን ልጅቷንም ወይም ቢኒያም ማስጠንቀቅ እፈልጋለሁ። ቢኒያም ይሄን ቪዲዮ እያየው ከሆነ ካሁን በኋላ የሆነ ወደ ሚዲያ የምናመጣው ነገር ወይም ደግሞ ብለይ የሆነ ጊዜያቶችን ብንመርጥ አሪፍ ነው ብዬ አስባለሁ። እና ልጅቷንም ስትመጣ ለእሷ ማናገር እፈልጋለሁ። ድጋሚ እንደዚህ አይነት ነገር ይዛ መምጣት እንደሌለባት፣ ሚዲያ ላይ መውጣት ያለባቸውና የሌለባቸው ነገሮች መለየት እንዳለብን ልነግራት እፈልጋለሁ። እንግዲህ ይዟት የመጣው ቢኒያም ቢሆን ራሷ ማቆም ወይም ይቅርብኝ ማለት ትችል ነበረ። ግን ደግሞ ቢኒያምንም እሷንም በግልጽ ያለው ነገር ማውራት እፈልጋለሁኝ። በቃ ይሄን ነገር እኛ ያለው ነገር ነው መምታት የምንፈልገው። ሌላ ነገር ድጋሚ መጥቶ የእነሱ ህይወት እንዲበጠበጥ አንፈልግም። ምክንያቱም ያለው ነገር መጨረስ እንፈልጋለን። ይሄ ነገር ሳያልቅ ሌላ ጣጣ ደግሞ እንዲደረብ ስለማንፈልግ ማለት ነው። አሁንም ቢሆን እነሱን ደውዬላችኋለሁ። እንግዲህ ቢኒያም ቢሆን ቢኒያምን ጸባዩን ታውቁታላችሁ። ያው በፍቅር ያወራኛል ብዬ አስባለሁ። እኔ አሁንም ቢሆን ከልጅቷ ጋር ምንም አይነት ነገር የለብኝም ወይም አብርሽና ሩታን እንዳታገኛቸው ፈልጌ አይደለም ይህንን ነገር ማድረገው፣ ግን ጊዜ አለው እነሱን የምታገኝበት ወይም አብርሽን ማግኘት የምችልበት ብዙ አይነት ጊዜዎች አሉ። ይሄ ደግሞ ጊዜው አይደለም። እኔ አብርሽን ወይም ሩታን ማግኘት ይፈልግ ሰው እንግዲህ የራሳቸው ፍቃድ ነው፣ ግን ደግሞ ጊዜ ያስፈልገዋል። አሁን ያሉበት ነገር ወይም አሁን ያሉበት የሆነ ግርግር ውስጥ ሌላ ሰውን መደረብ ወይም ሌላ ሰውን ማምጣት የሚችሉበት ጊዜ አይደለም። ያው አንዳንድ ጊዜዎችን የምንመጣበት ወይም ነገሮችን የምንፈታበት ጊዜዎች አሉና የሆነ ጊዜውን ብናቅ ብዬ አስባለሁኝ። እንግዲህ ማንም ሰው እኔ አብርሽ ወይም ሩታ ከፈቀዱ ማግኘት ይችላሉ። ግን ደግሞ በዚህ አይነት መንገድ ወይም በዚህ አይነት ሁኔታ እነሱን በዚህ አይነት መንገድ ማግኘት የሆነ ደስ አይልም፣ ወይም ነገሮችን የባሰ ማባባስ ነው እንጂ የሚሆነው ነገሮችን የመፍታት እድሉ ጠባብ ነው የሚሆነው። እና እኔ አሁንም ቢሆን ከልጅቷ ጋር ምንም አይነት ነገር የለኝም። ያው ከልጅቷ ጋር ምንም አይነት ጥላቻ የለኝም። እና ያው ጊዜዎችን ደስ ስለማይሉ ነው የመጣችበት ጊዜ ወይም አብርሽን ማግኘት የፈለገችበት ሰዓታቶች ደስ አይሉ። ምክንያቱም እኛ ገና የተጀመሩት ነገሮች ሳያልቁ ሌላ ጣጣ ውስጥ መግባት አንፈልግም። ምክንያቱም ከዚህ በላይ ነገር ሌላ ነገር ከተፈጠረ
Brother ሰላም ነው።
ሰላም ነው፣
እንዴት ነህ? ደህና ነኝ እግዚአብሔር ይመስገን። አጣርፈህ ጠራኸኝ። በሰላም ነው?
በሰላም ያው እኛ ምን እናድርግ ይላል። ሰላም ለመፍጠር አይደል የምንገናኘው እኔ እናንተ።
እሱማ ትክክል ነው። ደህና ነኝ። አምሮብሃል ደግሞ ቤተሰብ በቀን በቀን እያማረብን ነው የሚሄደው ልጁ። ወደው አይደለም ፈረንጁ ያሉት።
እና ቢኒ
ደህና ነኝ እግዚአብሔር ይመስገን። ካሜራ ይዛል።
አዎ ያው ቢኒ ያው አንዳንድ ነገሮች በሰሞን ብዙ ነገሮች እየተፈጠሩ ነው። ያው ራስህን ታውቃችኋለህ። ግን ደግሞ የሆነ ነገር ያው ሊደብር ይችላል። ሊደብር ስለ ያው ነገሮችን ለማስተካከል ስለሆነ የሆነ ማናገር ነገር ይደብርሃል ብዬ አላስብም።
ምን ችግር ማላውቀው ችግር ተፈጥሯል?
ይኸውልህ ቢኒ፣ በቀደም እንግዲህ የሰራው ቪዲዮ እኔ አይቼዋለሁ። ሁላችንም አንድ ላይ ነው ያየነውና ትክክል ነው ብለህ ታስባለህ? በቀደም የሰራው ቪዲዮ
ማለት አይ normal ካጠፋው እኮ እንዲህ እንዲህ በል ስለ ለእኔ ምንም የምናደርገው ነገር እንዳለ ቤተሰብ ስለሚያውቁ እኔ ከውጪ ከማናገራት ራሴ ላይ ኃላፊነቱን ከምወስድ ቤተሰብ የሚወቅ ነው ብዬ ነው እንጂ normal ክፋት ምናምን አስቤ እንዳላደረኩት መቼም አንተ ታውቃለህ።
እሱ እኮ ክፋት አስበሃል አይደለም አሁን እያልኩ ያሉት፣ ግን አሁን ጊዜው ነበረ ስለ አብርሽን ፈልጌዋለሁ፣ አብርሽን ማግኘት ፈልጋለሁ ብላ የመጣችበት ጊዜው ተገቢ ነው ብለህ ታስባለህ? አሁን ላይ ትክክል ነው ብለህ ታስባለህ? ወይም በሚዲያ ማምጣት ትክክል ነው አሁን ላይ?
እንዴ ምን ችግር አለው? እቺ ልጅ እኮ አሁን እኔ ምክንያቷን ብትነግረኝ አሁንም አሳማኝ ምክንያት ከሰጠችኝ አብርሽም ሩታንም ማገናኘት ከቻልኩ ባገናኘት ችግር የለውም። ግን አሳማኝ ምክንያት ካልሰጠችኝ እኔም እንዳንተ ኃላፊነት ወስጄ ሩታንም አብርሽንም አላገናኝም። ግን ማንኛውም ሰው አብርሽን ሩታን በእነሱ ምክንያት ተጎድቻለሁ፣ ተሰቃይቻለሁ ካለ ባገናኘው እኔ ክፋቱ ምንም አይታየኝም። ፈረንጁ አንተንም ሊያስከፋ የሚችል ነገር አድርጌያለሁ ብዬ አላሰብኩም። ገብቶሃል? ልጅቷን ሩታ ጋር ወይ አብርሽ ጋር አልወሰድኳትም። ሌላ ጭቅጭቅ አልተፈጠረም። ሌላ አለመግባባት አልተፈጠረም። መጣች ላገኛቸው እንደምትፈልግ ነው የነገረች። ከዛ ምክንያትሽ ንገሪኝ ያልኳት አልነግርም ስትለኝ አይ ማድረግ አልችልም ነው ያልኩት። ሌላ የተፈጠረ ነገር አለ ብዬ አላስብም። ገብቶሃል? እንደውም ልጅቷ አዝናብኝ ነው የሄደችው።
ስለ ቢኒ አሁን ታውቃለህ፣ ያንን ነገር ሲሰሙት ምን ይላሉ ወይም ሩታ ወይ አብርሽ ምን ይላሉ የሚለው ነገር ማሰብ መቻል አለብህ። ማምጣት በሚዲያ ማምጣት እኔ ምንም ጥሩ ነገሩ አልታየኝም። ምክንያቱም ራስህ በውስጥ የምትጨርሰው ነገር ነበር።
እኔ እኮ በውስጥ ልጨርስ ፈልጌ ነበር ፈረንጁ፣ ግን ነገርኩ እኮ ካሜራም ቢታይ እያንዳንዱ እንቅስቃሴያችን ውሏችን ቤተሰብም ስለሚያውቁ ችግር የለውም ብዬ ስላሰብኩኝ እንጂ በክፋት በተንኮል አይደለም። እና ደግሞ ከዚህ በፊት አብርሽንም ብታፈቅረው ብትወደውም ነገሩን በይቅርታ ፈታ የራሷን ሕይወት መኖር የጀመረች ልጅ ናት ብዬ ነው የማስበው። ዛሬ ላይ ግን ለምን እንደመጣች ምክንያቷን ማወቅ አልቻልኩኝም። ግን ደግሞ አሁንም ምክንያቷ አሳማኝ ምክንያት ከነገረች እኔ ችግር የለብኝም። ሩታንም አብርሽንም ሰው በክፉ መንገድ አያገኛቸው እንጂ normal ነገር ነው ለኔ።
ይኸውልህ አንዳንዴ የምናደርጋቸው ነገሮች ብናስተውላቸው ብዬ አስባለሁ። የሁሉ አሁንም ቢሆን አብርሽና ሩታ እስከ መለያየት ድረስ የደረሱት፣ ጫፍ ድረስ የደረሱት ነገሮችን ቀድሞ ባለማስተዋላቸው። ይሄ ነገር ደግሞ እኛ ቀድመን ለምን እዚሁ ራሳችን አንጨርሰውም ብዬ ነው። አሁንም ቢሆን እቺ ልጅ አመጣጧ ችግር የለውም። እኔ ከልጅቷ ጋር ምንም አይነት ነገር የለብኝም፣ ከአንተም ጋር ምንም አይነት ነገር የለብኝም። እቺ ሚዲያ ላይ መምጣቷ ምናምን ችግር የለውም።
እኔ
ግን ይኸውልህ ጊዜ የሆነ ቢኒ አንዴ ስማኝ፣ የሆነ ጊዜዎቹን ብናውቅ አሪፍ ነው ብዬ አስባለሁ።
እኮ ምን?
የመጣችበት ጊዜ
እሺ እሷ ምን አደረገች አሁን?
ቢኒ የመጣችበት ሰዓት ልክ አይደለም
እኮ ልክ አይደለም። እቺ ልጅ እኮ ምንም አላደረገች። ፈረጁ ምን ስታደርግ አይተሃል ወይስ ድጋሚ አሁን እንደ ኤርሚላ ሌላ ችግር ይፈጠራል በሚል ነው ሀሳብ ውስጥ ገብተህ ከሆነ ልረዳ እችላለሁ
እኮ። ያን ነገር እንዳይፈጠር እኮ ነው ቶሎ እኛው እዚሁ እንቋጨው እያልኩ ያለሁት።
ያ ነገር ደግሞ አይፈጠርም፣ እኔ ቃል እገባልሃለሁ።
ልጅ ጉዳት ሳይገባኝ ቀርቶ አይደለም፣ ግን ደግሞ ይሄ አሁን የመጣችበት ጊዜ ቢኒ በቃ አምነህ ተቀበል፣ ትክክለኛ ጊዜው አይደለም።
ጊዜው አትበለኝ። እኔ ምንም ያደረግኩት ነገር የለም። ገብቶሃል?
እሺ ይኸውልህ መጣች። ሰላም ነው። ያው ሁላችንም ያየነው ነገር ደስ ስላላለን ዛሬም ላወራሽ የመጣሁት ወይም ቢኒም እያወራሁት ነበር ያለው ነገርና ትንሽ ከሱ ጋር ያው ልንግባባ አልቻልንም እና ያለው ነገር ብታስረጅኝ ወይም ደስ ይለኛል።
መጀመሪያ አንተ ስለምታወራው ነገር ምንም እየገባኝ አይደለም።
ይኸውልሽ ቤቲ ነው ስሟ ከይቅርታ ጋር ማለት ነው። እና በቀደም ከቢኒ ጋር የሰራችሁት ቪዲዮ ደስ አላለኝ።
እንደዚህ ብለህ መናገር አልችልም። እኔ በመጀመሪያ ደረጃ እንደዚህ እንድትለኝም አልፈልግም።
ይኸውልሽ የሆነ በትንሽ አጋጣሚ ሰው እየገባ ነው የነሱ ህይወት አሁንም ቢሆን እየተበጠበጠ ያለው።
አሁንም አንተ እየመሰለ ያለው እኔ ችግር ለመፍጠር የመጣው ምናምን ነገር እየመሰለ
እኮ ያን ያህል ማልቀስ ምናምን ምን አመጣው እኮ ነው።
እሺ በቃ አብርሽና ሩታን ለማግኘት ለምን እንደፈለግሽ ብቻ ንገሪኝ።
ምክንያቱም ንገሪኝ፣ ችግር የለውም። እኔ በቻልኩ መጠን እነሱን ለማገናኘት እሞክራለሁ። ረጅም መንገድ እሄድልሻለሁ። ይሄ ሁሉ አመት የት ነበርሽ?
እኔ እኮ ተናገርኩኝ። አመት ሙሉ በጣም ብዙ ነገር እኔ ላይ ተፈጥሯል። እሱ ቢያንስ የቅርባቸው ሰው ነው ብዬ ስላሰብኩ ነው ለሱ ራሱ ችግሬን ነግሬው እንዲያገናኘኝ የፈለኩት።
እኮ ነግረሽዋል? እሱ ችግርሽን ነግረሽዋል?
ችግሬን ነግሬዋለሁ።
ምን ለምን እንደዛ እንደምትይ እኔ አልገባኝም። ስሚ፣ እኔ ፈረንጁም እንደዚህ እንድትናገሪው አልፈልግም። ገብቶሻል?
ምንም እየተናገርኩት አይደለም። ስለ እኔ ምንም ማወቅ የለበትም እሱ ሲጀመር
እኮ ማወቅ የለበትም ሳይሆን እዚህ ጋር እሱም ስላንቺ አስቦ ነው የመጣው። ገብቶሻል? ግን ብትነግሪኝ እኔም ደስ ይለኛል። አሁን አብርሽና ሩታን ለማግኘት እንደምትፈልጊ ብትነግሪኝ እኮ ነገሩ ቀላል ነበር። ገብቶሻል? እኔ አሁን እኮ ለአንቺ ወግኝ የምከራከረው ምናልባት ተጎድተሻል ብዬ ስላሰብኩ ነው። እኔ ደግሞ ባሰብኩልሽ ልክ አንቺ ስለኔ እያሰብሽ አይደል። አይተሻል፣ ሰው ሁሉ ሲሰርበኝ ለአንቺ ብዬ ነው። ምናልባት ተጎድተሻል በሚለው ስላሰብኩኝ ነው እንጂ እንደማንኛውም
ሰው እኮ የሚሰድቡበት ምክንያት ራሱ የላቸውም እኮ። እኔ ምንም እኮ የፈጠርኩት ነገር የለም
እኮ። ለምን አትናገሪም እኮ? ለምንድን ነው የማገናኝሽ? እሱን ብቻ ለምን አትናገሪም?
ሌላ ሀሳብ ከሌለሽ ተናገሪ። ይኸውልሽ ሌላ ሀሳብ ከሌለሽ ማለት ነው።
ለእናንተ ማስረዳት ምንም value የለውም እኔ ጋር።
ወይኔ ቢኒ ይኸውልሽ ከዚህ በፊት በፍቅር ያወራናቸው ሰዎች ናቸው አሁን ላይ ጣጣ ወይም ችግር እየፈጠሩብን ያሉት። እኔ አሁንም ቢሆን ሰላም እንዲፈጠር ስለምፈልግ ነው በፍቅር እያወራሁሽ ያለሁት። በቃ አመጣጥሽ ደስ አይልም፣ የመጣሽበትም ጊዜ ደስ አይልም። አለቀ። ከዚህ በላይ ምንም ልናገርሽ አልችልም። ምክንያት ካለሽ እነሱን ማግኘት የምትፈልጊበት ምክንያት ካለ አምጪው፣ እንረዳሽ። እኛ ራሳችን እናገናኝሻለን።
ለምን ምክንያት የለም ማወቅ ፈለጋችሁ?
ግልጽ እኮ ነው። መጥተሽ እኮ አገናኘን ያልሽን እኛን ነው። ገብቶሻል? አንድ ሰው መተሽ አገናኘን ስትይ ምክንያቱም ማወቅ እንፈልጋለን።
እኔ አመት ሙሉ ያሳለፍኩት ነገር አለ
እኮ። ምንድነው አመት ሙሉ ያሳለፍሽው ነገር? እኛ እኮ ያንን ነገር አናውቅም ቤቲ። እኔ ቢያንስ ለምን ቀርብሽ እንድረዳሽ ለምን አትፈልግም?
ነገርኳችሁ እኮ ቢኒ፣ ግን ለሁሉም ሰው ማስረዳት ለኔ እንትን አይደለም፣ ይከብዳል
እኮ። በቃ ማስረዳት ማቺ ከሆነ ወይም መናገር ማቺ ከሆነ በሚዲያ ወጥተሽ እንደዚህ አትናገሪ። ማስረዳት ወይም ያለው ነገር መናገር ማቺ ከሆነ ሚዲያ ላይ ወጥተሽ ስለነ አብርሃም ስለነ ሩታ የሆነ ማይሆን ማይሆን ነገር አትናገሪ። ይኸውልሽ እኔ አንቺን በፍቅር ለማውራት ይኸውልሽ አንቺን በፍቅር ለማውራት እየሞከርኩኝ ነው።
እየሞከርኩ
ሴት ልጅ ነሽ ወይም ስታለቅሽ ስላየሁሽ ነው፣ አሳዝነሽ ነው። አሁንም በስርዓት እያወራሁሽ ያለሁት። ከዚህ በፊት ብዙ ነገር ተፈጥሮ በፍቅር ልናወራቸው የሞከርን ሰዎች አሁን ላይ እና አብርሽና እነ ሩታ ህይወት መበላሸት ምክንያት ናቸው።
እነሱ ለመበጥበጥ የመጡ ሰዎች ሊሆኑ ይችላሉ። እኔ ግን በምንም እንትን አይደለም
እኮ። ምክንያትሽን ተናገሪ፣ ተናገሪ እኮ እያልኩሽ ነው። ምክንያትሽን ተናገሪ፣ እንረዳሽ። እኛም
ምክንያቴን ማስረዳ አንተ ለምን አስረዳህ?
በቃ እኔን ማስረዳት ማቺ ከሆነ
ምን ልትፈጥርልኝ ነው ማስረዳ? ቆይ እስኪ ልጠይቅህ፣ ምን ልትፈጥርልኝ?
እንደዚህ አይባልም ቤቲ።
ይኸውልህ ቢኒ፣
የሰው ልጅ ምን ልትፈጥርልኝ አይባልም። እሱ እሱን ያውቃል።
እሱን ነው የጠየኩት። ካገናኘኝ ያገናኘኝ።
ምንም ልፈጥርልሽ እኮ አይደለም። ይኸውልሽ ምንም ልፈጥርልሽ አይደለም፣ ግን ከዚህ በፊት በዚህ አይነት መንገድ የገቡ ሰዎች ናቸው። አሁንም አልተረዳሽኝም። ይኸውልሽ በዚህ አይነት በአንቺ በመጣሽበት መንገድ የመጡ ሰዎች ናቸው እነሱን ህይወት አሁንም እየተበጠበጠ ያሉ አሁን ድረስ ማለት ነው።
ቆይ ፈረንጅ ተረጋግተህ አውራት፣ አንተም አትናደድ።
ይኸውልህ እኔ እኮ ተረጋግቼ እያወራኋት ነው። እሷ የምመልስልኝ መልስ ደግሞ ሌላ መልስ ነው። ቢኒ
እኔም እኮ ተረጋግቼ እያወራኋት ነው።
እና ተረጋግተሽ ባታወሪኝ ከዚህ በላይ ልፈጥሪ ነበረ።
እኔ አሁንም ቢሆን ምንም ለመፍጠር አልመጣሁም። አንተ ግን እየመሰለ ያለው የሆነ እኔን በምን እንዳሰብከኝ አላውቅም፣ ግን እኔ ምንም እንትን ያልኩት ነገር የለም። ለኔ
ይኸውልህ ቢኒ፣ እኔና እሷ አሁን ምንም ልንግባባ አልቻልንም። ስለዛ አንተ ነው ያመጣት እቺ ልጅ። በቃ አንተ ማቆም የምችለው ነገር ከሆነ አንተ ራስህ አቁሙ። ከዚህ በላይ ምንም አይደለም።
ፈረንጅ ምን ብዬ ነው የማቆመው እንዴ? አንድ አንተም መቆጣት የለብህም። ቀስ ብለህ አውራ
እንዴ። ከዚህ በላይ ምን ላውራ? ይኸውልህ የምመልስልኝ መልስ እኮ ሌላ መልስ ነው።
ምንም እየመለስኩልህ አይደለም። አሁንም እየተረዳኸኝ አይደለም አንተ ሲጀመር።
ይኸውልህ ቢኒ፣ አሁንም ቢሆን አንተ ነህ ነገሮችን ያመጣው፣ አንተ ነገሮችን ፍታቸው።
ምንድነው? ምን ተበላሽተው ነው? ምንድነው የምፈታቸው? ምን የተበላሸ ነገር አለና ነው የምፈታው?
ቢኒ፣ ከዚህ በፊት የተፈጠረው ነገር ማስታወስ አቅቶ ነው።
ከዚህ በፊት የተፈጠረው ተፈጠረ ነው። እኔ አልፈጠርኩም እንዴ
እኮ ድጋሚ እንዲፈጠር እድል እንትን
እያመቻቸ ምንም አላደርግም እኮ አለች እንዴ። በአብርሽና በሩታ ህይወት ምንም አላደርግም አለች
እኮ። ምንም አታረጊ ከሆነ እዚህ ጋር ተናገሪ አልኩሽ፣ አልነገርም አልሽ። ምንድነው ሀሳብሽ?
ማስረዳት ግዴታ የለብኝም።
ግዴታ ከሌለብሽ ደግሞ በሚዲያ መጥተሽ ስለእነ አብርሃም ማውራት አይጠበቅብሽም።
ቤቲ ለምን አትነግሪውም? በቃ ምክንያትሽ የሚያስደስተው ከሆነ ንገሪው። ምን ችግር አለው?
ነገር አልነግረውም። ሲጀመር እንደዚህ
እኮ ይኸውልሽ፣ ማትናገሪ ከሆነ ማትናገሪ ከሆነ ሚዲያ ላይ ወጥተሽ አብርሽን ማግኘት እፈልጋለሁ አትበይ።
እየሳልከኝ ነው። እኔ
ማግኘት የምትችይበት ጊዜያቶች አሉ። ገባሽ አይደለ? ማግኘት እነሱን በሰፊው የምታገኝበት ጊዜ አለ። ግን ደግሞ ይሄ አሁን የመጣሽበት ጊዜ ጊዜው አይደለም። ምክንያት ካለሽ ይኸውልሽ፣ ምክንያት ካለሽ
አይደለም እኔ ጊዜ የሚወስነው ነገር እንትን አላልኩኝም። ሲጀመር
ምክንያት ካለሽ በሚዲያም ተናገሪ። እኛም በሚዲያ ነው የመጣሽው፣ በሚዲያ ነው የምትናገሪው። ለኔ ብቻ ትነግሪ አይደለም እየነገርሽኝ ያለሽው።
አንድ ጥያቄ ልጠይቅ። ለአንተ ባስረዳ ምንድን ነው ለእሷ ጥቅም አለው ብለህ ታስባለህ?
No፣ ምክንያቱም ማወቅ ስለምፈልግ ነው የመጣሽበት አመጣጥ። ምክንያቱም ከዚህ በፊት ብዙ አይነት ነገር እንደነበራችሁ አውቃለሁ። ገባሽ አይደለ? ይህ ነገር ደግሞ እንዲቋጭ እፈልጋለሁ። ምክንያት ካለሽም ተናግረሽ እኛ ራሳችን መፍታት እንፈልጋለን።
አሁንም ቢሆን እኔ ምክንያት ለአንተ መናገር አይጠበቅም።
በቃ ምክንያትሽ መናገር ማትፈልጊ ከሆነ ሚዲያ ላይ ወጥተሽ ስለእነ አብርሃም እንደዚህ ማግኘት እፈልጋለሁ ምናምን አትበይ። ማግኘት የምትፈልጊ ከሆነ ሌላ ጊዜያቶች አሉ። አሁን አንድ ላይ አይደሉም። አንድ ላይ ሲሆኑ ማግኘት ትችያለሽ። አለቀ። ቢኒ፣ ነገሮች አንተ መፍታት ወይም ማስተካከል የምትችል ከሆነ ይህንን ነገር ወደ ዳር ማውጣት የምትችል ከሆነ እድል አለ። አሁንም ራስ ፍተው። ከዚህ በላይ ምንም አልልም። ምክንያቱም በአንተ በኩል ነው የመጣው። ራስ በውስጥ መጨረስ እየቻልክ
አንተ ነው ምን አድርግ ነው የምትለኝ?
እሱ ምንም እንድትል አልፈልግም።
እናንተም እዚህ ጋር መጣላት አለብን፣ መጨቃጨቅ ድጋሚ አለብን
እኮ። እየተጣላን ያለነው እኮ በእነሱ ምክንያት
አይደለም። አይመስል ነገር ነው እያወራ ያለው በቃ እንዴ ቢያንስ አስተሳሰብም መቀየር አለ።
ይኸውልህ ወገነ ወይም ደግፋት እያወራ ከሆነ በጣም የተሳሳተ መንገድ ነው እየሄድክ ያለው።
እሱ ምንም እያደረገ አይደለም። አንተ ነህ ችግር እየፈጠርክ ያለው እዚህ ጋር ጠርተን ማውራቱ ራሱ ተገቢ አይደለም እንደኔ።
ይኸውልሽ አሁንም ቢሆን እኔ ምን ልነግርሽ የምችለው ነገር ምክንያት ከሌለሽ የመጣሽበት ሌላ ምክንያት ከሌለሽ
ምክንያት እኮ አለ አንተ መናገር አትፈልግም ነው ፈረንጁ። ለእኔ ብትነግረኝ እኮ ደስ ይላል። እቺ ልጅ በቃ መናገር የምፈልገው ለአብርሽና ለሩታ ነው አለች። እንዴ
እሺ ምክንያትሽ ይኸውልሽ አትናገሪ፣ ግን ደግሞ አሁን የመጣሽበት ሰዓት ልክ አይደለም። እንዴ አንድ ላይ እኮ እነሱ እኮ አሁን ላይ እኮ ማግኘታችን
የሚወስነው ነገር የለም። አመጣጥ የሚወስነው ነገር የለም።
ልክ አይደለም፣ ልክ አይደለም። እንዴ እቺ ልጅ ምን አረገች ፈረንጁ?
Okay እየደገፍላት ነው እንትን
እና የሆነ ሰው ያለ ምክንያት ልገፋው አልችልም።
እኔ አሁንም ቢሆን ገፍቻት አይደለም፣ እውነቱ እንዲወጣ ስለምፈልግ ነው ከዚህ በፊት ይኸውልህ ቢኒ፣ ከዚህ በፊት ብዙ ነገር እንደተፈጠረ አንተም ታውቃለህ ለምን እሷ ከነሱ ጋር እንደነበረች ራስህም ታውቃለህ።
የሚመስለው። እኮ በእሷ ምክንያት ነው የተፈጠረው።
መጀመሪያ
ያ ያለፈ ታሪክ ነው። በይቅርታ ፈተውታል፣ አለቀ።
ይኸውልሽ አሁንም ቢሆን በሩታና በአብርሽ ስትመጪ ወይም አንተም ቢሆን እሷም ብትሆን ስትመጡ ደስ አይለኝም። ይኸውልህ እስካሁን ይኸውልሽ
ሰላም ለመፍጠር ነው።
ሰላም ለመፍጠር ከሆነ ምክንያትሽ ይኸው በሚዲያ መናገር ለኔ ብቻ ነግሪ አይደለም የምነግሪኝ፣ ሚዲያ ላይ ወጥተሽ መናገር የምትችይው ነገር ነው
እኮ። ያኔ አብርሽና ሩታ ስታገኝ በሚዲያ ትናገራለች ፈረንጁ። በቃ ከዚህ በለጠ ለምንድን ነው የምታስጨንቃት?
እሺ መናገር አትፈልጊም? መናገር ማትፈልጊ ከሆነ ሚዲያ ላይ ወጥተሽ በአሁን ባሉበት ሰዓት እንዳታወሪ። አሁን ባሉበት ሰዓት በኋላ ማውራት ትችያለሽ፣ አንድ ላይ ሲሆኑ ወይም መሆን የሚችልበት መንገድ ካለ ማለት ነው።
ውስጥ ያሰበው እኮ ሌላ ነገር ስለሆነ ነው ፈረንጁ እየፈራ ያለው። እቺ ልጅ አሁን ምናልባት እንደ ሌላ ሰው ሌላ ችግር ትፈጥራለች የሚል አስተሳሰብ ስላለ ስለፈራ ነው። እኔ ደግሞ ያ ነገር ላይፈጸም ቃል ገባልሃለሁ። ገብቶሃል? እኔ እኮ እዚህ ጋር የአብርሽና የሩታ ህይወት ለመረበሽ እኔም ፍላጎት የለኝም።
ስለሆንክ ነው። ለምንድን ነው የምናስረዳው? ለምንድን ነው
ቤቲ? እኔ በሱ በእኔ ፊት ማን እንድትዩ አልፈልግም። አንቺም ትክክል አይደለሽም። ፈረንጁ በጣም ወደው ጓደኛዬ ነው።
እኔ ደጋግሜ ነግሬያለሁ። አንተ ስላለ ነው ቆሜ እያወራሁት ያለሁት።
ስሚኝ፣ ከአንቺ ይልቅ ፈረንጁን አውቀዋለሁ፣ ከእሱ ጋር እግባባለሁ። መተሽ ማናንተ እንድትዩም
አልፈልግም። አይደለም፣ ምንም የሚያገባው ነገር የለም።
ያገባዋል፣ ጓደኛው ነው። ገብቶሻል። ከእሱ ጋር ብዙ ችግሮችም ብዙ ደስታዎችም አሳልፈዋል። መጥቶ ቢጠይቅ ክፋት የለውም። አንቺም ምክንያትሽ ብትነግሪው ችግር የለውም። ግን ፈረንጁ ልትረዳት ይገባል። እቺ ልጅ ጉዳት አለኝ ተሰቃይቻለሁ መናገር አልፈልግም ካለች ደግሞ እንደ ሰውኛ ልታስብ ይገባል።
ገብቶሻል? እሺ አሁን ጊዜው ነው ብለህ ነው የምታስበው?
አሁን ብዙ ባናወራ ደስ ይለኛል ባናወራ ደስ ይለኛል።
እኮ እኔም ብዙ እኮ ማውራት
እውነት በጣም እንትን እያልክ ነው አንተ።
ይኸውልሽ አሁንም ቢሆን እኮ ልክ አይደለሁም አይደለ?
መጥራትህም ልክ አልነበረም
አሁንም ቢሆን ለመጨረሻ ጊዜ አስጠንቅቄ የምነግርሽ ነገር በእነ አብርሽና በእነ ሩታ ቀልድ የለም። እስካሁንም በፈጠርነው ቀልድ ነው የእነሱ ህይወት የተበጠበጠው። በቃ እየነገርኩሽ ነው አይደለ? ከአሁን በኋላ
ያንተን ተረት ተረት ለመስማት አልመጣሁም
እኮ። መስማት ማፈልጊም ከሆነ
እኔ ችግር ይበቃኛል። ያንተን እንትን መስማት አልፈልግም። ሲጀመር ችግር መደረብ ነው።
ከኔ ጋርም ሌላ
እነሱም ባገኛቸው ይቀለኛል ካንተ ጋር ከማውራት።
ይኸውልሽ ከአሁን በኋላ ይኸው አስጠንቅቄ የምነግርሽ ነገር ቢኖር አብርሽና ሩታ ጋር የምትመጭበት ይኸውልሽ የምትመጭበት ሰዓቶች አሉ። አሁን ላይ ግን ሰዓቱ አይደለም። በቃ ሚዲያ ላይ ወጥተሽ እነዚህ ማግኘት እፈልጋለሁ። አሁን ጊዜው አይደለም። የምታገኝበት ጊዜ እኛ ራሳችን እናመቻችልሻለን። ገባሽ አይደለ?
ታመቻችልኝም ምንም እንድታደርግልኝ አልፈልግም።
እንደዛ ከሆነ ሚዲያ ላይ ወጥተሽ ስለነ አብርሃምና ስለነ ሩታ እንዳታወሪ። ቢኒያም ለአንተም ነው የምነግርህ ድጋሚ።
ኧረ ፈረንጁ በጣም ተቀይራል። አይደለም
መቀየር አይደለም። እኔ እያወራሁት ያለሁትና እሷ የምትመልስልኝ ሌላ ነው።
ስንቱ ሰው አይደል እንዴ ስለነ አብርሽ የሚያወራው
እኮ እያወራ ነው አይደለም?
እያወራ ነገር እኮ ስለነሱ አላወራም።
እያወራ ነው አይደለ?
እሺ
ሺ ጊዜ አውራ። ግን ደግሞ እሷ መታ በአንተ በኩል ማምጣቷ ምንድን ነው? እቺ ልጅ ምክንያቷ
እንዴ በቃ ሩታና አብርሽና ማገናኘት እፈልጋለሁ አገናኘኝ ነው ያለችው። አለቀ።
የመገናኘት እንትኑ
እንዴ እና ክልኩ የምታካብደው ነገር አይደለም ፈረንጁ በጣም አካበድከው።
ከነሱ መስማት ትችላለህ። እኔ ምንም ነገር ሲጀመር
አይ አይደለም፣ normal ልጅቷን ከዚህ በፊት የምታውቃት በሌላ ነገር ካለ ለእኔም ንገረኝና እኔም ልወቀው።
እኔ ሌላ ጥላቻ ቢኖረኝ ማለት ነው
ጥላቻ አይደለም፣ የመጣችበት ምክንያት ምታውቅ ከሆነ ንገረኝና እኔንም ከሷም ልራቅ ሁለተኛው ወደ ሚዲያ ላይ መጣት። አንተ ግን ከዝም ብለህ መጥተህ ልጅቷን ወደ ሚዲያ ላይ ታምጣት፣ ሁለተኛ ስለና አብርሽ አታወራ ማለት ተገቢ አይደለም።
ያንን ነገር እያልኩ እንድልህ እኮ እያደረገችኝ ያለችው ራሷ ነች። ምክንያቱም እየጠየኳትና የምጠይቃትና የምመልስልኝ ነገር መቼም ሊገናኝ አልቻለም።
ለአንተ መመለስ ሲጀመር እኔ ሴት ልጅ ነኝ አይደል?
ሰው ጉዳቱን እኮ
አክብረህ ምንድነው ችግርሽ ብለህ ማውራት ትችል ነበረ። ሁለታችንም ጠርተህ እንደዚህ እንትን ከመፍጠር
ጠየቅኩሽ እኮ ልመልስልኝ አልቻልሽም። ሌላ ሀሳብ ባይኖርሽ እቺ አንቺ ሀሳብሽ ሌላ ባይኖር
መለሰችልህ እኮ በቃ ችግሬ ለማንም ለሁሉም ሰው መናገር አልፈልግም አለች እኮ።
በቃ መናገር ማፈልግ ከሆነ እኛ ያለውን ነገር መጀመሪያ እንፍታና ያንቺን ነገር ደግሞ ቀስ ብለን እንፈታዋለን። አለቀ። ነገሮችን መፍታት እስኪፈጠር ድረስ ቁጭ ብለን ይኸውልሽ፣ አንዴ ልትሰሚ ትችያለሽ።
አላወራሁም፣ ምንም የሚፈጠር ነገር
ከአንቺ ጋር መጣላት አልፈልግም። ሴት ልጅ ነሽ፣ ስላከበርኩሽ ነው እዚህ ጋር ቆሜ እያወራሁኝ ያለሁት።
እኔ ነኝ እኮ ያከበርኩ፣ አንተ እኮ አይደለም። እኔ ነኝ እኮ ያከበርኩ። እሱ ስላለ ነው አሁንም ቢሆን እያወራሁህ ያለሁት።
ይኸውልህ ቢኒ፣
ጥዬ መሄድ እችል ነበረ፣ ግን እኔ ምንም ነገር
ይኸውልሽ፣ አሁንም መንገዱ ክፍት ነው፣ መሄድ ትችያለሽ።
እነሱን ብቻ ነው እንድታገናኝ የምፈልገው።
እኔ
መስማት የምትፈልጉ ከሆነ ከእነሱ አፍ ትሰሙታላችሁ።
አሁንም ቢሆን ከአንቺ የምፈልገው ነገር በሙሉ ልመልሽልኝ አልቻልሽም። በቃ ቢኒያም እስኪፈጠር ድረስ ቁጭ ብለህ አትጠብቅ። ይሄ ነገር እስኪፈጠር ድረስ ወይም ሌላ ነገር እስኪፈጠር ድረስ ቁጭ ብለህ መጠበቅ የለብህም። ነቃ ብለህ
በመጥፎ ሁኔታ በመጣ ነበረ
እና አሁን ትክክል ነው የመጣችበት ሰዓት አይደለም፣ ትክክል አይደለም።
ኧረ በእግዚአብሔር ፈረንጁ ተረጋጋ። ሌላ ነገር እንዳስብ ለምን ታረገኛለህ?
በቃ ቢኒ ሌላ ነገር
አይምሮዬ ለምን ሌላ ነገር እንዲያስብ
ታረጋለህ? አንተም እሷም ሌላ ነገር ሀሳባችሁ ሌላ ነገር ባይሆን እዚህ ጋር አንተ ራስህ እኮ።
ጭራሽ እኔን መናገር ጀመረ
ለምንድን ነው የምትወግናት እሷን?
ወግኛ አይደለም ፈረንጁ እንዴ መወገንና መረዳት እኮ የተለያየ ነገር ነው። እንዴ አንተ ችግርን ለሁሉም ትናገራለህ እንዴ? እንዴ በቃ መናገር ካለባት ሰዎች ትናገራለች። አለቀ።
መጀመሪያ ነገሮችን እንትን ለማለት ሞክር፣ ለመረዳት ሞክር። ሲጀመር
እኮ ልረዳሽ ነበር እኮ
አይደለም። እሱ ከዚህ በፊት የተፈጠረው ነገር ስላናደደው ከዚህ በፊትም እንዳንቺ የመጡ ሰዎች ስላሉ ነው። በቃ የአብርሽና ህይወት የረበሹ ብዙ ሰዎች ስላሉ አሁን የሚያስበው እንደዛ ስለሆነ ፈረንጁ ደግሞ እንደዛ አይደለም ነው። እቺ ልጅ የመጣችው ሌላ ነች ችግር ለመፍጠር ሌላ ዓላማ ይዛ አይደለም። ገብቶሃል? በቃ ተጎድቻለሁ አለች። የተጎዳችበት ምክንያት እስክናቅ ድረስ ብትረዳት ክፋት የለውም። ገብቶሃል?
ለሌላ ሰው ማግኘት እኮ ከባድ አልነበረም። ለኔ ቀላል እንትን አይደለም።
ይኸውልሽ እነሱን
ቢያንስ የቅርብ ሰው ነው ብዬ ስላሰብኩ ነው።
እነሱን አንድ ላይ እንኳን አንቺ እኛ ራሱ ማግኘት አልቻልንም። ምክንያቱም መሀላቸው የተፈጠረ ችግር ስላለ
አይደለም። ሲጀመር እየተግባባን አይደለም።
በዚህ አይነት ሁኔታ እኔና አንቺ መቼም ልንግባባ አንችልም።
አንተ ራሱ ቢያንስ ተረዳና። እኔም እያስረዳሁህ እኮ ነው እንዴ መከራከር እኮ አይደለም።
ወግኖ አይደለም እሱ እያወራ ያለው ትክክለኛውን ነገር ነው።
ይኸውልህ ቢኒ አሁንም መሄድ ከፈለክ ማለት ነው መሄድ ትችላለህ። ግን ይሄ ነገር እያበላሸው ነው።
ምንም አላበላሸውም፣ ምንም አላደረኩም። ፈረንጁ ለምንድን ነው
ችግር የለውም አይደለም።
ሰው ላይ ለምን ለመውቀስ
መረዳት ወይም
ፈረንጁ በስነ ስርዓት አውራኝ ሲጀመር ማለት ነው። እኔ እንደዚህ እንድታወራኝ አልፈልግም። ቢያንስ ክብር ሊኖር ይገባል ለሰው ልጅ። ገብቶሃል?
ክብር ስላለኝ መሰለኝ በክብር እዚህ ጋር መጥቼ እያወራሁ ያለሁት።
አብርሽና ሩታ ብለህ ሌላ ሰውን ማስቀየም የለብህም።
ከኔ ጋር ብዙ ነገር አሳልፋል፣ ብዙ ነገር።
ሁላችንም እንዳንቀያየም እኮ ነው እዚህ ጋር በፍቅር
እቺ ልጅ ምን አደረገች? በቃ ተጎድቻለሁ፣ ማግኘት እፈልጋለሁ አለች።
ጊዜው አይደለም።
እንዴ አፈቀርኩ ወደድኩ አላለች።
ቢኒ በቃ ሌላ ነገር አታውራ፣ ጊዜው አይደለም።
ቆይ እኔ አንድ ጥያቄ ልጠይቅ። ጊዜ መምረጡ ምንድን ነው እንትኑ?
ምክንያቱም አሁን ያሉበት ክፍተት መሀላቸው ክፍተት አለ። የባሰ ደግሞ ክፍተት እንዲፈጠር አልፈልግም።
ክፍተት የሚፈጠረው ነው እኮ መጥፎ ነገር ይዤ ስመጣ ምናምን ነው እኮ።
እኮ ያን ነገር ምንድነው መጥፎ ነው ጥሩ ነው ያመጣሽው ለማለት እኮ አንቺ ራሱ እኮ ልመልሽልን አልቻልሽም። እንዴት አውቀን እንረዳሽ?
ፈረንጁ አሁን ለምንድን ነው የጠራኸን? ለዚህ ነው የጠራኸን?
አዎ ለዚህ ነው የጠራው።
በጣም እናመሰግናለን።
ግን ደግሞ የጠራው ነገሮች እንድታስተካክል እንጂ እንዲባባስ አልነበረም። አንተ ግን የባሰ
ችግር አልተፈጠረም፣ የሚፈጠርም ችግር የለም።
እስኪፈጠር ድረስ ቁጭ ብለህ መጠበቅ እስኪፈጠር ድረስ ቁጭ ብለህ መጠበቅ እሺ በቃ አይምሮ ውስጥ ነው የፈጠርኩት።
አይምሮ ውስጥ የፈጠርከው ፈረንጁ አይምሮ ውስጥ ነው ችግር የተፈጠረው።
መሄድ ትችላለህ፣ ችግር የለውም።
ነገር ለማውራት ከሆነ አትጥራ።
አንቺ ደግሞ ድጋሚ ሚዲያ ላይ እነሱን እንደዚህ ፈልጌያለሁ ብለሽ እንዳታወሪ።
አይደለም እንደዚህ ችግር ለመፍጠር ምናምን የምጠራኝ ከሆነ
ይኸው እንደ ቢኒ መሄድ ትችላለሽ። ክፍት ነው መንገዱ። የሆነ ችግር እስኪፈጠር ድረስ ቁጭ ብለን መጠበቅ የለብንም። ከዚህ በፊት ብዙ ነገር የተፈጠረው ጥሩ መስሎ በመጡ ሰዎች ነው። የሁለቱ እስከ መለያ ድረስ አገር ቀይሮ እስኪጠፋ ድረስ ይሄ ልጅ አገር እስኪቀይር ድረስ ይሄ ነገር የተፈጠረው መሀል በተፈጠረው ነገር ነው። ይሄ ነገር ደግሞ ምክንያቷ ማትናገር ከሆነች ልጅ ሌላ ሀሳብ አላት ማለት ነው። እኔ ደግሞ ማወቅ ፈልገው የመጣችበት ምክንያትና እነሱ ማግኘት የፈለገችበት ምክንያቱ ምን እንደሆነ ነው ማወቅ ፈልገው። የተጎዳ ሰውን ጉዳቱን ላጠገቡ ያለው ሰው ወይም እኛ አማክሪን አልናት አይደል? ከዚህ በላይ ምንም የለም። ከተጎዳች በግልጽ ያላት ነገር ያላት የተፈጠረው ነገር መናገር ትችላለች። እቺ ልጅ ሌላ ሀሳብ ባይሆናት ወይም ሌላ ነገር አስባ ባይሆን ችግሯን መናገር እየቻለች አልናገር የምትልበት ምንም አይነት ምክንያት የለም። አሁንም ቢሆን ይሄ ነገር ዝም ብለን የምናይበት ምክንያት የለም። ምክንያት ካላት እንድትናገር አሁንም ቢሆን አስገድዳታለሁ። ከዚህ በላይ ቤተሰቦች መናገር አልችልም። ደህና ቆዩልኝ። ቻው።